ሰላም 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 ሰላም! ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። እንግዲህ አንጫጫችኋለሁ። ዛሬ ደግሞ በጣም በሚገርም ቪዲዮ ነው የተመለስኩት። የዛሬ ቪዲዮ ስለ አብርሽ እና የአብርሽ አፍቃሪዎችን አንዳንድ ነገር ለማለት እፈልጋለሁ። ሁለት አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። አንዳንድ ጊዜ ቪዲዮም ስንሰራ ወይ ደግሞ ወደ social media ስንመጣ ይጠቅማል ወይ ደግሞ ይጎዳል የሚለውን አንዳንድ ነገር አይተን ወደ ሚዲያ ብናመጣው በጣም እጅግ በጣም አስፈላጊ ነው ብዬ ነው የማስበው። ብዙ ጊዜ እንደምናገረው ማለት ነው የማይጠቅሙንና የሚጠቅሙንን ነገሮች ለይተን ማወቅ ግድ ይላል ማለት ነው። ብዙ ጊዜ ምንድነው በህይወታችን ላይ የሆነ ነገር ለመናገር ስንፈልግ የተናገርኩት ነገር ጠቃሚ ነው ወይስ ጎጂ ነው የሚለውን ነገር ለይተን ሳናውቅ ወደ ሚዲያ እናመጣና እናፈነደዋለን። በዚህ የታዘብኩት ነገር አለ። ከዚህ በፊት ስለ አብርሽ እና የአብርሽ አፍቃሪዎች በሚል አንዳንድ ቪዲዮዎች ይዤላችሁ መጥቼ ነበረ። በዛ ቪዲዮ ያስደመጥኳችሁን ዛሬ ደግሞ ከዛም አሁንም ሌላ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። አንድ ከዚህ በፊት አብርሽን አፍቅሬያለሁ ብላ በቲክቶክ ወጥታ ስትጮህ የነበረችና ስታለቅስ የነበረች እህታችንን ቪዲዮዋን አስደምጫችሁ ነበረ። ያቺ ሴት የራሷ የሆነ ሰው ነበራት። በህይወቷ የራሷ የሆነ ሰው ነበራት። ያንን ሰው ወደ ጎን ጥግ ላይ አስቀምጣ ነበረ ስለ አብርሽ ስትጮህ የነበረው። በአብርሽ ጮሃ ልትታወቅ ነበረ እሷ ፍላጎቷ። በቲክቶክ ላይ ብዙ follower ኦችን ለማግኘት ነው ያሰበችው። አስባችሁታል? እሷ ያሰበችው እንዴት ነው ቲክቶኬን ማሳድገው፣ follower ኦችን ማግኘት የምችለው ምን በመናገር ነው፣ ምን አይነት ስራን በመስራት ነው የሚለውን ብቻ ነው ያሰበችውና ወደ አብርሽ አብርሽ የልጆቼ አባት ነው፣ የወደፊት ባሌ ነው ብላ የተናገረችው እንጂ ከኔ በስተጀርባ ምንድን ነው ያለው? ይሄ ንግግር ምን ሊያመጣ ይችላል? ማንን ላጣ እችላለሁ? ማንን ላስቀይም እችላለሁ? ማን ይደሰታል? የሚለውን ነገር አላሰበችበትም ማለት ነው። በዛ ነው ሳትገረፍ ተናገረች። ሳትገረፍ ወጥታ አብርሽ ባሌ ነው ብላ ለፈለፈች። ከዛ በኋላ ደግሞ አሁንም ስትገረፍ አብርሽ ባሌ አይደለም በሚለው ሌላ ቪዲዮ ሰርታለች ማለት ነው። ይቅርታን በሚመለከተው እስቲ ከዚህ በፊት ያስደመጥኩትን ያመጣሁትን ቪዲዮ አለ። እሱን ቪዲዮ ላስገባላችሁ። ማናት እሷ እንደዛ ያለችው? አብርሽ ባሌ ነው፣ የወደፊት ባሌ ነው ብላ የተናገረችው ደግሜ ላስደምጣችሁ። ከዛ በኋላ ደግሞ አሁን ምን እያለች ነው የሚለውንም ቪዲዮ ይዤላችሁ መጥቻለሁ። እስቲ መጀመሪያ አብርሽ ባሌ ነው ብላ ስትናገር የነበረው እንዴት ነው? እሱን እናድምጥና እንመለሳለን። አብራችሁን ቆዩ። የምንጊዜም ግብዣዬ ነው።
ሰላም ሰላም guys፣ እንዴት ናችሁ? ሰላም ናቸው። የኔ ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድዬ የኖርኩ ነው። ተመችቶኝ ደልቶኝ ፈታ እያልኩ ማለት ነው። ይህን ቪዲዮ ለአብርሽ፣ ለቄራው፣ ለብርሃንና ለመቅዲ አድርሱልኝ። እያንዳንድሽ ጥግሽን ያዥ እሺ። አንቺም ወደዛ፣ አንቺም ወደዛ ጥግሽን ያዥ፣ አንቺም ወደዛ ጥግሽን ያዥ። እንዴ አትጣሉ፣ አትጣሉ። ልጁ የኔ ነው። እያንዳንድ ተፈራገጥሽም ዘለልሽም ቁጭ አልሽም ተነሳሽም ምንም የምታመጪው ነገር የለም። አብርሽዬ የኔ ጀግና የኔ ነው። የሚገባሽ ከሆነ አብርሽ የኔ ነው። እሺ እያንዳንድሽ ብትዘይ ብትፈልጪ፣ እኔ እኮ ነፃነት የሰጠሁት ማለት ነው። እኔ አይደለም እንደዚህ የኔ ወጣልኝ ወረደልኝ ዘፈነልኝ አለቀሰልኝ ምናምን I don't care። እንዴ ከሰጠሽውም ይበልሽ ማለት ነው። እና እኔ ነፃነት ሰጥቼው ነው። ልጁ የኔ ነው፣ የልጆቼ አባት የሚሆነው የወደፊት ባሌ ነው። እያንዳንድሽ ዝም ብለሽ የሆነ የባህር ላይ ኩበት ሆነሽ አትንሳፈፊ። በቃ እንደው አትድከሙ። እውነቴን ነው የምላችሁ፣ አትድከሙ። አብርሽዬ የኔ ጀግና የኔ ነው። ወደዳችሁ ጠላችሁ፣ ምናልባት እንኳን ማለት ነው ዳቦ ጋግረሽ እንኳን ብትሰጪው ዞሮ እኔ ጋር እንደሚመጣ አልጠራጠርም። አብርሽ የኔ ነው በቃ። ግን ሚዲያ ስለሌለኝ ዩቱብ ምናምን ስለሌለኝ እንደናንተ እዛ ወጣ ወረደ መንፈራገጥ ምናምን እኔ አይመቸኝም፣ ደስም አይለኝም። ማለት ያኔ ሴት ልጅ እኮ ረጋ ስትል cool ስትሆን ነው ወንድ ልጅ የሚመጣው። በእርግጥ ፍቅር መግለጽ ምንም ማለት አይደለም፣ ግን ደግሞ አይ ምነው ሸዋ ምንድነው የጉልት ወሬ ያደረጋችሁት እኮ። ጉልት ላይ ቁጭ ብላ እንግዲህ አንዷ እንደዚህ ወይ ከሌ እኮ እንደዛ አድርጋ እንትና እኮ እንደዚህ አድርጋ ልጁን ተፋቶት ይተንፍስ እንዴ ይተንፍስበት፣ ተፋቶት። እና አብርሽዬ የኔ ጀግና የኔ ነው። እያንዳንድሽ አትፈራገጭ፣ ያላቅምሽ አትንጠልጠይ። አንቺ ብሬ ደግሞ ሕፃን ነሽ፣ ረፊዋ ነግርሻለሁ። አንቺ ደግሞ መቅዲ የምትባይ ደግሞ ማለት ነው ዝም ብለሽ ደሜን አታፊው በቃ ማለት ለራስሽ ብዬ ነው።
ለራስሽ ብዬ ነው። ምክንያቱም እንዴ።
እንግዲህ ይሄ የሰማችሁት ቪዲዮ ከዚህ በፊት አብርሽን አፍቅሬያለሁ፣ አብርሽ የራሴ ነው፣ የግሌ ነው፣ የልጆቼ አባት ነው ብላ በቲክቶክ ሰፈር ቀውጢ ስታደርግበት የነበረ ቪዲዮ ነው። ያንን ቪዲዮ ስትሰራ ስለ ሌሎች ቤተሰቦቿ፣ ስለ ባሏ፣ ስለ ፍቅረኛዋ ወይ ደግሞ ስለ እጮኛዋ ምንም ነገር አላስታወሰችም ነበረ። ወደኋላ እነሱን አላስታወሰችም። ገባችሁ? እሷ የዛን ጊዜ ያንን ቪዲዮ የሰራችው ቲክቶኳን ብቻ ለማሳደግ ነበረ። አንዳንድ ጊዜ የሆነ ነገርን ለማሳደግ የሆነ ነገር ጥሩ ነገር እንሰራለን የሆነ ልለወጥ ብለን ስናስብ አንድን ነገር ለማሳካት ሌላውን ነገር እናበላሻለን ማለት ነው። ስለዚህ አስበን ነው ማድረግ ያለብን። አሁን እሱ የሆነ ነገር ሆኗል። ባሏ ደግሞ አሁን ተቆጥቷል። ቤተሰቦቿ በጣም ተቆጥተዋል። እንደውም ብዙ ትልቅ ደረጃ ላይ እንደደረሱ ነው የሚነገረው። እሱን በጥልቀት ውስጡ ባላቀውም ይቅርታ እንድትጠይቅ ተጠይቃለች። ቤተሰቦቼ ምንም አይሉኝም፣ ተረድተውኛል፣ እነሱን አሳምኛለሁ፣ ግን አንድ ሰው ነው ያጣሁት። ስለዚህ ቪዲዮን share አድርጉልኝ በሚል ሌላ ቪዲዮ ሰርታለች። እሱን ቪዲዮ አስገባላችኋለሁ። ቪዲዮን አድምጡና ተመልሼ እመጣለሁ። አጠር ያለች የምላችሁ ነገር አለኝ። ወደ ቪዲዮ።
ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንኳን አደረሳችሁ ለአዲስ ዓመት። አዲስ ዓመት የሰላም፣ የፍቅር፣ የብልጽግና፣ የመተሳሰብ፣ የመታረቅ እንዲሆንልን እየተመኘው ዛሬ የሆነ ነገር እነግራችኋለሁ ማለት ነው። እሱ ምንድን ነው? ባለፈ ምንድነው ስሙ ቲክቶክ ላይ የሆነ ቪዲዮ ሰርቼ ነበረ። ምንድነው የሚለው? አብርሽ የኔ ነው የማንም አይደለም እና የኔ ነው ማንም ሊወስድብኝ አይችልም የሚል ቪዲዮ ነበረ የሰራሁት ማለት ነው። እና ዩቱብ ላይ ደግሞ ምን ተብሎ ተለጠፈ? የልጄ አባት ነው አብርሽ የልጄ አባት ነው ተብሎ የተለጠፈው። ነገሩ ደግሞ የተጋነነው አብርሽ እኔ ጋር መኖሩ ነው፣ እኔ የምኖርበት ሀገር መኖሩ ነው ማለት ነው። ነገሩን ያጋነነው ያው ቤተሰብ አይቶታል፣ ቤተሰብ ጋር ደርሷል ማለት ነው። ቤተሰብ ያው ነግሬያቸዋለሁ፣ በሚረዱበት መንገድ አስረድቻቸዋለሁ። እግዚአብሔር ይመስገን ቶሎ ሊረዱኝ ይችላል ማለት ነው። ግን አንድ ሰው ሊረዳኝ አልቻለም እና ለዛ ነው ቪዲዮ ልሰራ እየተገደድኩት ማለት ነው። አብርሽ የቄራው ማንኛውም ሰው ልክ እናንተ እንደምታውቁት ሚዲያ ላይ ነው የማውቀው፣ ሚዲያ ላይ ነው የማውቀው። በሚሰራቸው ስራዎች፣ በጥሩነቱ፣ በሚያደርጋቸው ተግባሮች ወዷለሁ፣ አከብረዋለሁ። ከዛ ውጭ ግን ምንም አይነት እንትን የለንም ማለት ነው። አብርሽ የቄራውና እኔ ምንም አይነት ነገር የለንም እና አይቸውም አግኝቸውም አላውቅም። እዚህ ሀገር እኔ የምኖርበት ሀገር እንደሚኖር አውቃለሁ ማለት ሲሉ ነው እንጂ እኔ አልተገናኘንም፣ ያው እንዳልኳችሁ ማለት ነው። እና እዚህ ሀገር እንደሚኖር ብዙዎቹ ይነግሩኛል፣ እሱም ሁሌ ይላል ማለት ነው። ከዛ ውጭ ግን እኔና አብርሽ የቄራው ምንም አይነት ግንኙነት የለንም። ግን እሱም ይለዋል ሁሌ የአረብ ሀገር ሴት እህቴ ነች ይላል። አዎ እኔም ወንድሜ ነው፣ ወደዋለሁ፣ አከብረዋለሁ። እሱም ደግሞ ማንም ሊወስድብኝ ሊቀማን አይችልም ማለት ነው። ከዛ ውጭ ግን እኔና አብርሽ የቄራው ምንም አይነት ግንኙነት የለንም። እባካችሁ ይችን አሁን የሰራኋትን ቪዲዮ ከቻላችሁ ልክ እንደዛንኛው share እንዳረጋችሁ ይችንም share አድርጉልኝ ማለት ነው። Share እንድታደርጉልኝ እጠይቃችኋለሁ እና እባካችሁ ትልቅ ችግር ውስጥ ገብቻለሁ ማለት ነው። እና ይሄንን share እንድታደርጉልኝ ነው የምፈልገው ማለት ነው። ከዛ ውጪ እስከ ዛሬ በማወቅም ሆነ ባለማወቅ ያስቀየምኳችሁ ሰዎች ካላችሁ በጣም ትልቅ ይቅርታዬን እየሰጠው አሁን በተናገርኩት ንግግሬ ላይም ያው ሰው ልጅ ነኝና ላስቀይማችሁ ስለምችል በጣም ይቅርታ አድርጉልኝ እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። መልካሙን ሁሉ ተመኘውላችሁ። መልካም አዲስ ዓመት።
አብዛኛውን ጊዜ የሆነን ነገር ስንሰራ አናስብም፣ ሳናስበው ነው። ልክ የሆነ ነገር ጭንቅላታችን ላይ ሲመጣ ወዲያውኑ ገብተንበት ሳናስበው ይሄ ነገር ምን ችግር ሊያመጣ ይችላል፣ ማንን ሊያስደስት ይችላል፣ ማንም ሊያስከፋ ይችላል፣ ይሄን ነገር ስንናገር፣ ይሄን ነገር ስንሰራ ማንን እናጣለን፣ ማንን ደግሞ ወደ ህይወታችን እናመጣለን የሚለውን ነገር ሳናስብ ዝም ብለው የሆነ ነገር ጭንቅላታችን ላይ message ኡ ሲመጣ ተነስተን ገብተንበት የምናቦጫርቀውና የምንበጣረቀው ነገር አለ። አሁን እቺ ልጅ እንደዛ ነው የሆነችው። ዝም ብላ ቲክቶክ ብቻ ላሳድግ ወይ ደግሞ ሰዎችን ላናድድ ወይ ደግሞ ሰዎችን ላስቅ ብላ ቲክቶኳ ላይ ወጣ የሰራችው ነገር አብርሽ የቄራው ባሌ ነው፣ የወደፊት ባሌ ነው፣ የልጆቼ አባት ነው፣ እናንተ አብርሽን አፈቀርን ብላችሁ የምትሉ ሴቶች ጥጋችሁን ያዙ ብላ ተናግራ ነበረና ያ ነገር ቤተሰቦቿን አናዷል፣ አስከፍቷቸዋል። Even የራሴ ነው የምትለው ሰው እጮኛዋ ይሁን ባሏ ይሁን በጣም ተናዶባታል ነው የሚባለው። እንግዲህ በቲክቶክ ሰፈር ሰሞኑን ቀውጢ የተደረገ ያለው በእሷ ጉዳይ ነው። እየሰደቧትም ነው።
ምናምን ነገር። So ምንድን ነው ሁላችሁም ከዚህ ነገር ትማራላችሁ ብዬ ነው ማስበው። ፍቅር ያዘኝ ብላችሁ ፍቅር ሳይዛችሁ ቻናላችሁን ለማሳደግ ወይ ደግሞ ሚዲያችሁን ብቻ ለማሳደግ እውነተኛ ፍቅር ስሜቱን እንኳን ሳታውቁት ስሜቱ ምንድን ነው የሚለውን ነገር ሳትረዱ ወጥታችሁ ሚዲያ ላይ እንትን የምትሉ ልጆች አላችሁ። ከእንደዚህ አይነት ነገር ተቆጠቡ እባካችሁን። ምክንያቱም ብዙ ነገር ታጣላችሁ። ያንን ሰው እውነትም አፍቅራችሁ የምትሰሩበት ከሆነ ምንም ችግር የለውም። ምክንያቱም ያ ሰው ውስጣችሁ ነው። የዛ ሰውዬ ስሜቱ ውስጣችሁ ሳይገባ ዝም ብላችሁ ወጥታችሁ ቪዲዮ ስትሰሩ ወይ ደግሞ ንግግር፣ አንዳንድ አይነት ንግግር ስታደረጉ ሰዎች ይከፋሉ በእናንተ። እናንተ ስሜቱ የለም፣ ውስጣችሁ ስሜቱ የለም። ስለዚህ የሆነ ሰው ያንን ሰው ሊያፈቅረው ይችላል። ያ ሰው በህይወቱ ሌላ ሰው ሊኖር ይችላል። ስለዚህ እያሰብን ቀስ ብለን ምንድን ነው የምናገረው፣ ስለ ምንድን ነው የማወራው፣ ማንን ነው ማስቀይመው፣ ማን ነው የሚደሰተው የሚለውን ነገር አስበንበት ብንሰራ በጣም አስፈላጊ ነው ብዬ ነው የማስበው፣ እንደኔ ማለት ነው። እንግዲህ አሁን ልጅቷ እዚህ ጋር እየለመነቻችሁ ነው። ያኛውን ቪዲዮ share እንዳደረጋችሁልኝ ሁሉ ይሄንንም የይቅርታ ቪዲዮንም share አድርጉና ሁሉም ሰው ይስማልኝ። አብርሽ የቄራው ለኔ ወንድሜ ነው፣ just ወንድሜ ነው እንጂ ምንም ሌላ ግንኙነት ከሱ ጋር የለንም። እንደውም አንድ ነገር ላይ ስለምንኖር ያ ነገር ነገሩን ከፍቶ ጎልቶ እንዲታይ አድርጓል ብላለች። እኛ ምን እናውቃለን? አንቺ ከአብርሽ የቄራው ጋር ምናልባት ተገናኝታችሁ ጠቅ ሊያደርግሽ ይችላል፣ መርፌ ሊሰጥሽ ይችላል። እኛ እሱን ውስጡን አናውቅም። አንቺ እዚህ ጋር ይቅርታ ጠየቅሽ፣ እኛ ምንም እንግዲህ እኛ ይቅርታ አድርገንልሻል። ለወደፊቱ ግን እንዳይለመድሽ በሌላ በማያገባሽ ነገር ጥልቅ ብለሽ ሰዎቹንም እንትን እንዳትይ ማለት ነው። ማስተማር ያለበት ነገር አስተማሪ ነው ካላችሁ አምጡና ስሩ። የማያስተምር ነገር ደግሞ ወደ ሚዲያ አምጥታችሁ እኛንም እንትን አትበሉና። እኛ ቪዲዮ ስናገኝ እንደዛ አይነት fun የሆነ ቪዲዮ ወይ ደግሞ የሚያናድድ ወይ ደግሞ ትምህርት አለው የሚለውን ቪዲዮ ካየን እንሰራለን፣ እንወስዳለን፣ እንጠቀምበታለን ማለት ነው። ስለዚህ ጥንቃቄ ከእናንተ ነው። አንዴ ከቤታችሁ ከወጣ ወጣ ነው፣ ገባችሁ? ስለዚህ እህታችን እንግዲህ አሁን ማነህ አባወራው አንተ ደግሞ ይቅር በላት። ልጅቷ ቲክቶኳን ለማሳደግ ነው እንጂ ለሌላ ነገር አይደለም። አንተም ደግሞ አምባገነን አትሁንባትና ይቅርታ አድርግላት። ሰምተሃል? እባክህን ምን ትኮሳተራለህ? አንድ ሰው ይሳሳታል። የሰው ልጅ ከሆንክ በዚች ምድር ላይ ስትኖር የሰው ልጅ ከሰው ስህተት ከብረት ዝገት አይጠፋም ይባላል አይደለም? ልጅቷ ተሳስታለች፣ ይቅርታ ጠይቃለች። ከይቅርታ በላይ ደግሞ ምንም የሚመጣልህ ነገር የለም። ይቅር በላት እባክህ፣ ቀጥል። በቃ ድሮውኑ ልተዋት ፈልገህ መንገድ ላይ ከሆነ አዎ በላት፣ ተዋት። አረ ተዋት አይባልም። ይቅርታ ከጠየቀች ከይቅርታ በላይ ምንም የሚባል ነገር የለምና ይቅርታ አድርግላት፣ ጨርሳት። ሙቤ 430 ነኝ፣ አብሬያችሁ ቆየሁት። ሌላ ጊዜ በሌላ ቪዲዮ ተመልሼ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። Bye bye።